ሰላም፣ እንደምን አላችሁ የዚህ ቻናል ቤተሰቦች፣ ዛሬም በአዲስ ቪዲዮ ወደ እናንተ መጥቻለሁ። በዛሬው ቪዲዮአችን እንግዲህ ከዚህ በፊት ሰርቼው የማውቀው አንድ application ነበረ እና ብዙዎቻችሁ ትንሽ ግራ አጋብቷችኋል እንዴት መጠቀም እንዳለባችሁ፣ እንዲሁም ደግሞ ጨዋታዎችን እንዴት ከዛ app ላይ መርጣችሁ ማውጣት እንደምትችሉ ትንሽ ግራ ስላጋባችሁና comment ላይ ስለጠየቃችሁኝ ይህን ቪዲዮ ለመስራት ተገድጃለሁ። እና ይህንን application እንግዲህ ተጠቅማችሁ አሪፍ አሪፍ የሆኑ prediction ኦችን እንዴት በቀላሉ ማውጣት እንደምትችሉ አሳያችኋለሁ ማለት ነው። ቪዲዮ እንግዲህ በጣም ይጠቅማችኋል። እስከ መጨረሻው ድረስ ተከታተሉት። እንዲሁም ደግሞ ወደ መረጃው ከማለፌ በፊት ደግሞ ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዲሁም ደግሞ የደውል ምልክቷን all ማድረጋችሁን እንዳትረሱ። እንዲሁም ለዚህ ጠቃሚና አስተማሪ የሆነ ቪዲዮ ደግሞ በትንሹ እስቲ ከ100 በላይ like እየሰጣችሁት ቪዲዮውን ጀምሩት። ምንም አይጎዳችሁም like ማድረግ። አሁን ቀጥታ ወደ ዛሬው መረጃ እንለፍ። እሺ ተመልካቾቼ፣ ዛሬ Soccer Prediction ስለተባለው application ሰፋ ያለ መረጃ እሰጣችኋለሁ። ስለዚህ application ከዚህ ቀደም ቪዲዮ የሰራው ቢሆንም ነገር ግን እዛኛው ቪዲዮ ላይ ሰፋ አርጌ ስለ Soccer Prediction መረጃ ስላልሰጠኋችሁ ብዙዎቻችሁ እንዴት የተሻለ prediction ኦችን ከዛ ላይ ለይታችሁ ማውጣት እንዳለባችሁና ስለ አጠቃቀሙ በጣም ተደጋጋሚ ጥያቄ እየጠየቃችሁኝ ስለሆነ ይህን ቪዲዮ እንግዲህ ሰርቼ ለእናንተ ለማቅረብ ተገድጃለሁ ማለት ነው። አሁን ቀጥታ ይህንን application ከፍተውና ውስጡ ስላለው ነገር በደንብ ሰፋ አድርጌ አብራራላችኋለሁ። እናንተም በተቻላችሁ አቅም እስከ መጨረሻው ድረስ ለመከታተል ሞክሩ። ይህንን application እንግዲህ ቀጥታ ከ Play Store ላይ ወይም ደግሞ ከኔ የቴሌግራም ቻናል ላይ download ማድረግ ትችላላችሁ። በመቀጠልም application ኑን ልክ እንደከፈታችሁት እንደዚህ loading ያደርግና ቁጥር ቆጥሮ በአሪፍ interface ይከፍትላችኋል ማለት ነው። አሁን እስከሚከፍት እንጠብቀዋለን ማለት ነው። Application ኑም load አድርጎ ከከፈተላችሁ በኋላ እንደዚህ ቀለል ባለ interface ወደ ውስጥ መግባት ትችላላችሁ። እዚህ application ላይ በጣም የሚገርመውና ደስ የሚለው ነገር እንዳለ የምታገኟቸው tip ኦች፣ የምታገኟቸው prediction ኦችን በነፃ ነው። ምንም አይነት ክፍያ አያስከፍሏችሁንም። በነፃ ነው የምታገኙት ማለት ነው። ሌላኛው ደግሞ በጣም አሪፍና እኔ የተመቸኝ ነገር ምንድን ነው? እዚህ ጋር እንደምታዩት today ይላል፣ 060708 ይላል እና እነዚህ ምንድናቸው? ለምሳሌ ዛሬ በፈረንጆች ቀን አቆጣጠር 05 ነው ማለት ነው እና የ06፣ የ07፣ የ08ን እስከ 3 ቀን በፊት አልፎ ይሰጠናል። ይሄም የሚጠቅመን ምንድን ነው? ለምሳሌ ዛሬ መመደብ ፈልገን ነገ የማይመቸን ከሆነ፣ የነገን ጨዋታ የተነገ ወዲያን ጨዋታ የዛን ቀን ለመመደብ ካልተመቸን ወይም ደግሞ የምንመደብበት ቀን ለምሳሌ ዝም ብዬ ላስረዳችሁ፣ ዛሬ አርብ ነው እንበል እና የቅዳሜና እሁድን ለመመደብ ቅዳሜም እሁድም የማይመቸን ወይ ሌላ ቦታ የምንሄድ ከሆነ እዚህ application ላይ በመግባት የቅዳሜና እሁድን prediction ኦችን አዘጋጅተን መርጠን ወስደን prediction ከሰራን፣ የራሳችንን ከመደብን በኋላ ቀጥታ በሚመቸን ቀን ቀድመን መመደብ እንችላለን እና ይሄ በጣም አሪፍ የሚያስብለው ነው እዚህ application ላይ። እኔም በጣም ተመችቶኛል ማለት ነው። አሁን አጨዋወቶቹንና እንዴት የተለያዩ ጨዋታዎችን መምረጥ እንደምንችል አሳያችኋለሁ። እዚህ application ላይ home እና away እንዲሁም draw ብሎ ነው ሶስት ብቻ ነው የሚሰጠን። ሌላ over፣ yes GG ምናምን አይሰጥም። አንዳንዴ አልፎ አልፎ yes GG ይሰጣል። እሱንም ወደ መጨረሻው ላይ አሳያችኋለሁ ማለት ነው። አሁን እዚህ ጋር ለየሁሉም ቡድኖች የራሱ የሆነ ቁጥር ይሰጣቸዋል። ለምሳሌ ለ home team፣ ለ away team እንዲሁም ደግሞ ለ draw የራሱ የሆነ ቁጥር ይሰጣል። ለምሳሌ ዛሬ ሻምፒዮንስ ሊግ አለ። ማንቸስተር ሲቲ ከአትሌቲኮ ማድሪድ ይጫወታል። ማንቸስተር ሲቲ ለምሳሌ 61 ተሰጥቶታል። Draw ላይ ደግሞ 20 ተሰጥቷቸዋል፣ አቻ ይወጣሉ። እንዲሁም ደግሞ away ላይ ደግሞ 19% ተሰጥቶታል ማለት ነው። አሁን እዚህ ጋር የየራሱ የሆነ ቁጥር አለ። እዚህ application ላይ የየራሱ የሆነ ቁጥር አለ። ብዙ ጊዜ ለ home team ወይም ደግሞ ለ away team የሚሰጠው ቁጥር ከ60 እና ከ60 እስከ 70 ባለው ውስጥ የሚሰጥ ከሆነ የመሳካት እድሉ ከ75% እስከ 80% የመሳካት እድል አለው ማለት ነው። ነገር ግን በዚህ application ከ70 እና ከዛ በላይ የሆነ ቁጥር ከተሰጣቸው፣ ለ home ና ለ away team ከዛ በላይ ከተሰጣቸው የመሳካት እድሉ ከ80 እስከ 100% ድረስ የተሳካ ነው ማለት ነው። ለምሳሌ እዚህ ጋር ማንቸስተር ሲቲ ከአትሌቲኮ ማድሪድ እንደምታዩት ለማንቸስተር ሲቲ 61 ተሰጥቶታል፣ ለአትሌቲኮ ማድሪድ ደግሞ 19። ስለዚህ 61 ስለሰጠው የመሳካት እድሉ ከ75 እስከ 80% የመሳካት እድል አለው። እሱም እዚህ ጋር tip ላይ ማንቸስተር ሲቲን win ብሎታል ማለት ነው። ነገር ግን ከ60 እና ከዛ በታች የሚሆኑ ቁጥሮች ለ home እና ለ away team የሚሰጡ ወይም ደግሞ ለ draw የሚሰጡ ከሆነ የመሳካት እድላቸው ከ50% በታች መሆኑን ይነግራል። አይሳካም ማለት አይደለም። ነገር ግን የመሳካት እድላቸው ከ50% በታች መሆኑን ያሳየናል። ለምሳሌ ቤኔፊካ ከሊቨርፑል ሊቨርፑልን win ብሎታል። ነገር ግን 53% ነው የሰጠው። ስለዚህ ሊቨርፑል የማሸነፍ እድሉ ከ50% በታች ነው ማለት ነው። ቤኔፊካም ሊያሸንፍ ይችላል፣ አቻም ሊወጡ ይችላሉ ማለት ነው። ስለዚህ እናንተ ይህንን ጨዋታ ወይ ይሸናነፋሉ ወይ ደግሞ ለሊቨርፑል double chance ወይ ደግሞ ለቤኔፊካም double chance እያደረጋችሁ መሞከር ትችላላችሁ። ነገር ግን 100% የሳካ ነው የምንፈልገው የምትሉ ከሆነ ከ70 እና ከዛ በላይ የሆኑትን ማግኘት አለባችሁ። ለምሳሌ ዝም ብዬ scroll አድርግ። እዚህ ጋር እንደምታዩት የሰጣቸው ሶስቱም tip ኦች ላይ አረንጓዴ አረንጓዴ ሆኗል። ሶስቱንም አግኝቶታል። Away team double chance፣ away team double chance፣ away team double chance ብሏል። ነገር ግን እንደምታዩት ነው ለ home team 33 ነው የሰጠው፣ ለ away team ደግሞ 34 ነው የሰጠውና እሱ double chance ሰጥቶታል። ስለዚህ ወይ ያሸንፋል ወይ አቻ ይወጣል ብሎ አግኝቶታል ማለት ነው። ስለዚህ የሚሰጠውንም tip መጠቀም ትችላላችሁ። ነገር ግን በራሳችሁ ደግሞ ከ70ና ከዛ በላይ የሆኑ tip ኦችን እየመረጣችሁ መመደብ ትችላላችሁ ማለት ነው። ለምሳሌ እዚህ ጋር ምን ላይ ነው እስቲ እንግሊዝ National League የሚለው ላይ 73 ተሰጥቶታል ለ home ኡ፣ ለ away ው ደግሞ 9% ተሰጥቶታል ማለት ነው። አሁን እንግዲህ ምንድነው ለ away team ወይም ደግሞ ለ home team ከ10 እና ከዛ በታች የሚሰጠው ከሆነ የማሸነፍ እድሉ ከ1% እስከ 10% ነው ማለት ነው። በጣም የወረደ ነው የሚሆነው። ስለዚህ ይሄ team home team ላይ 73 ተሰጥቶታል። ስለዚህ 73 ማለት ደግሞ ከ70ና ከዛ በላይ ለሆኑ ለሚሰጣቸው team ኦች የማሸነፍ እድላቸው ከ75 እስከ ማን ነው ከ80 እስከ 100% ስለሆነ ባለሜዳው የማሸነፍ እድሉ በጣም ከፍተኛ ነው። ስለዚህ ቀጥታ win ብትሉት ታገኙታላችሁ። ወይም ደግሞ አንድ ሁለት ማለት አንድ ሁለት ይሸናነፋሉ ካላችሁት ያለምንም ጥርጥር ማግኘት ትችላላችሁ ማለት ነው። እንዲህ እያደረጋችሁ እንግዲህ እስከ መጨረሻው ድረስ የሰጡትን tip ኦች ማየት ትችላላችሁ። በመቀጠል ምንድነው የምታደርጉት? እዚህ ጋር ሶስት ነጠብጣቧን ትነኩና ወደ ጎን ሰረዝ ሰረዟን ትነኩና all prediction ላይ ከገባችሁ የአሁኑን አይነት ነው የሚያመጣላችሁ። Top 10 prediction የሚል አለ። እሱም ብዙ ጊዜ እኔ አልጠቀመውም፣ ለእናንተም አልመክራችሁም። አሪፍ ነው ግን ብዙ ጨዋታዎች ይስታልና የራሳችሁ የሆነ የግል ችሎታ ያስፈልጋችኋል ከ top 10 ኡ ላይ ጨዋታዎች ለመምረጥ። ነገር ግን daily tip የሚለው ላይ በምትገቡበት ሰዓት ምንድን ነው የሚያደርገው? ከ70 ማን ነው ከ60 70 80 የሰጣቸውን home ላይ ወይም ደግሞ away ላይ የሰጣቸውን ለብቻው ለይቶ ያመጣልናል። ለምሳሌ እንደምታዩት ነው እዚህ ጋር 82 ተሰጥቶታል ለ home ኡ፣ ለ away ደግሞ 6% ተሰጥቶታል። እንደምታዩት እንግዲህ አረንጓዴ ሆኗል። አንድ ብሎ tip ላይ home ኡ ያሸንፋል ብሎ እንደምታዩት 6-0 አሸንፎ አግኝቶታል ማለት ነው። እንዲሁም ቀጣዩም ደግሞ 3-0 አሸንፎ እሱም 76 ነው የሰጠው፣ እንደዚህ አግኝቶታል ማለት ነው። እዚህ ላይ እንግዲህ daily tip ላይ የምታገኙት ምንድን ነው? እንዳልኳችሁ ከፍተኛ እንትን የሰጣቸውን የማሸነፍ እድል የሰጣቸውን tip ኦች እዚህ ላይ ማግኘት ትችላላችሁ ማለት ነው። በጣም የሚገርም ነው። እንዳልኳችሁ እንግዲህ እዚህ ጋር yes GG under ምናምንም ይጫወታል እንዳልኳችሁ ማለት ነው። ስለዚህ daily tip ላይ ብቻ ነው home ማነው yes GG እና under ን ማግኘት የምትችሉት ማለት ነው። ስለዚህ ይህ application betting ለምትመድቡ ሰዎች በጣም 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 ይጠቅማችኋል። ብትጠቀሙት አሪፍ የሆነ prediction ኦችን ከዚህ application ላይ እየመረጣችሁ ለመመደብ ይጠቅማችኋል ማለት ነው። ያው ከዚህ በፊት የሰራሁትንም ቪዲዮ መመልከት ትችላላችሁ። ከዚህ በፊትም እንግዲህ አሪፍ አሪፍ ለ betting የሚጠቅሙ application ኦችም ቪዲዮ ስለሰራው እነሱም ያግዟችኋል። በአንድ application ብቻ betting የመደባችሁ ትርፋማ ሆናለሁ ማለት በጣም ዘበት ነው። ምክንያቱም ከብዙ expert ኦች የሚመጡትን prediction ኦችን እየወሰዳችሁ አንድ ላይ እያቀናጃችሁ ብትመድቡ በጣም ትርፋማ ትሆናላችሁ ማለት ነው። እንግዲህ ክቡራን የዩቲዩብ ቻናል ቤተሰቦች የዛሬ መረጃችን ይህን ይመስል ነበር። አጠር ቢልም እንግዲህ ሰፋ ያለ እውቀት መረጃ እንዳገኛችሁበት ተስፋ አድርጋለሁ። መረጃውን like ሳታደርጉ የምታዩ ሰዎች በጣም ይደብራል። እውነት like አድርጉ። አሪፍ የሆነ መረጃ እንግዲህ ለእናንተ ለማቅረብ በየጊዜው እየጣርን ነው። እኛም ማበረታቻ ይሆነናል like ማድረግ። ስለዚህ like እያደረጋችሁ እኛም ማበረታታት ትችላላችሁ። ያልገባችሁ ነገር ካለ comment ላይ ያሳውቁኝ። እንዲሁም የቴሌግራም ቻናሌ ላይ group ላይ እየገባችሁ ማሳወቅ ትችላላችሁ። የዛሬው መረጃ እንግዲህ ይህንን ይመስል ነበረ። ቀጣይ በአሪፍ መረጃ እስከምንገናኝ ድረስ የዛሬው መረጃ ሳቀርብላችሁ የነበርኩት ዳዊት ነኝ ከዴቭ ኢንፎ። ቀጣይ በአሪፍ መረጃ እስከምንገናኝ ድረስ።